ሲያትል ጌም ዞን እንደሚታወቀው የተለያዩ የውስጥና ሀገር አቀፍ tournament ኦችን ሲያዘጋጅ እንደሰነበተ ይታወቃል። በሀገር አቀፍ ደረጃ የፑል ስፖርት እንዲስፋፋ የበኩሉን አስተዋጽኦ እያደረገ ይገኛል። በተለይ ከአዲስ አበባ ቢሊያርድ Association ጋር በመተባበር የተለያዩ ስልጠናዎችና ማቴሪያሎችን በማቅረብ በፑል ስፖርት ሀገራችንን ወክሎ ዓለም አቀፍ ውድድር ላይ ለማሳተፍ ጠንክረን እየሰራን ነው። በተለይ ሴት ሙያተኞችን ለማፍራት ብሎም ዓለም አቀፍ ተሳትፎን ለማበርከት ህብረተሰቡን ያማከለ ስራ በመስራት ላይ ይገኛል። የፑል ጨዋታ ከመዝናኛነቱ ባሻገር የተለያዩ አእምሯዊና አካላዊ እንዲሁም ስነልቦናዊ ጠቀሜታዎች አሉት። በተለይ የግንዛቤ ክህሎታችንን እንዲሰፋ ያደርጋል። Critical thinking እና cognitive skill የሚባሉትን ማለት ነው። በተጨማሪም የእቅድ አነዳደፍ ስትራቴጂያችንን፣ እንቅስቃሴያችን ምን ሊሆን እንደሚችል እንዲሁም የተቃራኒ ተጫዋች ቀጣይ እንቅስቃሴ ምን ሊሆን ይችላል ብሎ በመገመት ስትራቴጂያችንን የምንነድፍበት አንዱ። ከትኩረት ጋር በተያያዘ ትኩረታችንን በአንድ ነገር ላይ እንድንሰበስብና ይህ concentration and focus የሚባለው አንድ ላይ በማጣመር በምን ያህል angle፣ በምን ያህል shoot፣ በምን ያህል ጥንካሬ እንደምንመታ እናሰላስላለን በአእምሯችን። ሌላው በተጨማሪ ደግሞ stress relief፣ ያ ማለት ውጥረቶችን፣ ጭንቀቶችን ማስወገጃም ጭምር ነው። ወደ እኛ እንዳይመጡ አጠቃላይ ይረዳናል። በ real life ላይ ድንገተኛ የሚመጡ ፍርሃቶችን ይቀንሳል። Cognitive skill ኣችን ስለሚዳብር የእንዴት ጥያቄዎችን በፍጥነት ይመልስልናል። የፊዚክስ እና የጂኦሜትሪ trick ኦችን መተግበሪያም ጭምር ነው። እንደሚታወቀው ፑል በብዛት የጂኦሜትሪና ፊዚክስን ጥበቦችን ይከተላል። Angle ኦችን፣ ማዕዘኖችን፣ አቅጣጫዎችን እንዲሁም ኃይሎችን እንዴት በማመጣጠን movement ኦችን አጠቃላይ ከፊዚክስ እና ከጂኦሜትሪ ጋር በማቀናጀት የምንጠቀማቸው ብዙ ጥበቦች አሉ። ይህ ማለት ፑል የፊዚክስ እና የጂኦሜትሪ lab ነው ማለት ይቻላል። ጥቅሞቹን ለማጠቃለል ያህል ፑል መጫወት ከመዝናኛነቱ ባሻገር ለአእምሮ ቅልጥፍና፣ ለአካል ብቃት እንዲሁም ለ wellbeing ለሚባለው ለሙሉ አካል ደህንነት እነዚህን ሁሉ ያጠቃለለ ነው። እናም ወደ ዋናው point ኣችን ስንመለስ በዚህ ዘርፈ ብዙ የፑል ጠቀሜታው ወንዶችን ብቻ ተጠቃሚ አድርጎ ሴቶችን ወደኋላ ያሸሸው ለምንድን ነው? ሴቶችን ለምን ወደኋላ ይቀራሉ? በሚል ለምን የበኩላችንን አስተዋጽኦ አናደርግም? በሚል ከአዲስ አበባ ቢሊያርድ Association ጋር በመተባበር ለመጀመሪያ ጊዜ በኢትዮጵያ የፑል ውድድር ማካሄዱ ይታወቃል። ቀጣይነቱን ለማረጋገጥ ለሴቶች technical ስልጠናዎችን እየሰጠ ይገኛል። በቅርቡ ባስገባናቸው የስልጠና ማቴሪያሎች በመታገዝ እንዲሁም በስነ ምግባር በታነጹ ሙያዊ ስርዓቱን በጠበቀ መልኩ ያሰለጠነ ይገኛል። ለሁለተኛ ዙር ስልጠና መመዝገብ የምትፈልጉ ሴት ሰልጣኞች በቴሌግራም ቻናላችን ላይ መመዝገብ ይችላሉ። በቀጣዩ ሀገራዊ የሴቶች ውድድር አዲስ ትልቅ ነገር እንጠብቃለን።